Holy Spirit, we welcome you into our lives and into our hearts. We need you.
ነበር። ሶስቱ vocal gift ይባላሉ። የድምፅ ስጦታዎች በልሳን መናገር፣ ልሳንን መተርጎምና ትንቢትን መናገር። ሌሎቹ ደግሞ utterance የሚባሉ አሉ። የእውቀት፣ የጥበብ፣ የእምነት እየተባሉ እነዚህን ሌላ ጊዜ እናያለን። ዛሬ ግን እግዚአብሔር አምላክ እናንተ ላይ እንዳውጅ ወይም ደግሞ ምልክት እንዳደርግ የነገረኝ አንድ ነገር አለ። ዛሬ በኢየሱስ ስም እግዚአብሔር ብሎኛል፣ ያስቀመጥኩባቸው ነገር መገለጥ ይጀምራል ብሎኛል። በደንብ እርግጠኛ ሁኑ። ውስጣችሁ ያለ አቅም፣ ውስጣችሁ ያለ የመለኮት ጉልበት በሄደበት ቦታ ቅባቱን እንጂ situation ኑን አያምንም። አያምንም እኮ እንዴ! እድሜ 50 ዓመት ያልሞላ ሲሉት ለካስ አብርሃም ብሎ እድሜ አያወዳድርም። የለበሰው ልብስ አይገድበውም። ምንም ጠፍር ነው የሚያደርገው፣ ጫማ ነው የሚያደርገው። እንዴ ለወፎች ጎጆ፣ ለቀበሮች ጉድጓድ። የሰው ልጅ ግን ራሱን የሚያስጠጋበት ቦታ የለም አይደል? ግን ቅባቱን ያምናል። እኔ የዓለም ብርሃን ነኝ ይላል። የሚከተለኝ ይላል። ኢኮኖሚውን ተማምኖ አይደለም፣ ላዩ ላይ ያለውን የእግዚአብሔርን anointing ነው። ደግሞ ውቀጡኝ አላችሁ፣ እግዚአብሔር በእንትን የሰራው ብዬ ይኸው ጥቅሱ ነው። Live እያዩን ስለሆኑ ነው። ስሙ፣ እላዩ ላይ ባለው በእግዚአብሔር ቅባት ነው የሚተማመነው። ምንም ስራ የለውም፣ ግን 12 ሰው ያስከትላል። ምንም የሚበላበት በሌለበት ምድረ በዳ የሚበሉትን ስጧቸው ይላል። ማንነታቸውን ያላወቁ እንዴ የ200 ዲናር ብንገዛ አይበቃም ይላል። እርሱ ግን ሊያደርግ ያለውን ያውቅ ነበር ይላል መጽሐፍ። እንደማይችሉ ያውቃል እኮ። ከሚሊዮን ዶላር የሚበልጥ እኮ መንፈስ ይዘሃል። ምን ሆነሽ ነው የምትዳከሚው? ምን ሆነ ነው የምትዳከመው? ወደ ራሳችሁ ተመለሱ። እግዚአብሔር ኢየሱስን ወደ ምድር ሲልከው አትጠራጠሩ፣ ቃል ነው የሰጠው አይደል? የሰጠኸኝን ቃል ምን አልኳቸው? ሰጧቸው። የተሰጠውን ቃል ሰጥቶ ነው የሄደው። ሌላ ምንም ይዞ አልመጣም። እኛም the same ከክርስቶስ ጋር የቀባን ማን ነው? እግዚአብሔር ነው። ክርስቶስ የቤተ ክርስቲያን ራስ ነው። ራስ ሲቀባ በዚህ ያለፈው ዘይት አግኝቶሃል። The same anointing ነው፣ ይፈሳል። እግዚአብሔር ስስታም አይደለም። በቃ ራስ ሲቀባ ከክርስቶስ ጋር ያ የተቀባው ቅባት ወደ አንተ ወርዷል። በቃ ወደኛ ወርዷል። The same anointing አለብን። አሜን። የቀባን ማን ነው አለ ጳውሎስ? እግዚአብሔር ነው። እኔን የቀባኝ እግዚአብሔር ነው። አንቺን የቀባ እግዚአብሔር ነው። የሆነ somebody ቀብቶ አይደለም ያስነሳን። ይላችሁ የኛ የበፊት ሐዋርያ ምን ብሎ ያስፈራራናል መሰላችሁ? ከኔ ብትወጣ ቅባቴን ወስድብሃለሁ ይላል። ይውሰደው እንደውም ካለ። ስለዚህ ቅባት እንዳይወሰድ ፈርተን ከስሩ አንሄድም። ሲሰድበን አንሄድም። ሂድ ከፈለክ በሩ ሲለን አንሄድም። Because ቅባቴን ወስድብሃለሁ ይላል። አሉ በጣም በእኔ mantle ነው የምትሰራው፣ ከኔ ስር ነው ይለዋል። ከኔ ከዚች በር ስታልፍ ቅባቴን ወስድብሃለሁ ይላል። ዘይኒት ነው እሱ። ዘይኒት እሸት ገብስ ከሆነ ነው። የቀባን ግን እግዚአብሔር ነው። ከኔ ብትጣላም ባትጣላም አንተ ላይ ዓላማ ያለው እግዚአብሔር ነው። ይሄው መጽሐፉ የሚለው የቀባን የሚያጸናን እግዚአብሔር ነው አለ ጳውሎስ። እግዚአብሔር ነው። ደፋሮች ሁኑ እናንተን ይላችሁ ምን ማለት መሰላችሁ? ልክ ኢየሱስ ክርስቶስን ስትቀበሉ መንፈስ ቅዱስን ተቀብላችኋል። ያ time የመቀባታችሁ ጊዜ ነው። ኢየሱስ ጌታ ነው። ይሄ እኛ በዘይት ምንጸልይላችሁ ይሄ የወይራ ዘይት መለኮታዊ ምልክት ነው አይደል? በውሃም ጸለይን፣ በዘይትም ጸለይን፣ በአፈርም ጸለይን፣ ምልክት ነው። ምልክት ነው። ነፍስ ደስ ይላታል። ዝም ብዬ አሁን ተቀብተሻል ከሚል ቅባት እንዲወርቃማ አምጥቼ ዶቅ ዶቅ ባረግ ነፍስህ ትጓጓለች። ስጋክ ላይ የሆነ effect ይመጣል። ዝም ብዬ ሆነ ከምል ሁለቴ ውሃ ረጭቼ ለቆሃል ብል ስጋክም contact ስላለው ነፍስ ታምናለች። ከዛ ውጭ የሚያመጣው ነገር የለም። መለኮታዊ ምልክት ነው፣ ምልክት ነው። አዲስ ኪዳን ግን ከቃል ተወልደናል። በቃል እናድጋለን፣ በቃል እንሰራለን። በቃ አይደል? እንደዛ ነው የሚለው አይደል? በእውነት ቃል አስቦ ወለደን ይላል አይደል? ለማደግ የቃሉን ወተት ምን በሉ ይላል። ተመኝ ወተት ነው።
ምንሰራው በምንድን ነው? በቃል ነው። ከቃል ተወልጃለሁ፣ በቃል አድጋለሁ፣ በቃል እሰራለሁ። ኢየሱስ ጌታ ነው። ለማንኛውም ተቀብተናል። እስቲ አንድ ሰው እኔ ተቀብቻለሁ ይበል። ይኸው የሚቀባን አይልም፣ የቀባን። እኔ ምን አምናለሁ ይላችሁ፣ የአገልግሎት ቅባት ይኖራል። አሁን ጀነራሉን ነው ማወራችሁ። በ sense አራሱ እኮ የፈውስ ቅባት አለው፣ የታምራት ቅባት አለው የሚለው የመንፈስ ቅዱስን የመገለጡን አይነት ነው አይደል? አንዱ ላይ በታምራት፣ አንዱ ላይ በፈውስ ነው። ግን generally ተቀብተሻል። ማመን አለብሽ። ሴጣን ሲያይክ እንደ ተቀባሽ ነው የሚያውቀው። ሴጣን ሲያያችሁ እንደ ተቀባችሁ ነው። ሴጣን ለእናንተ የሚሰጠውን recognition እኮ፣ እውቅና እኮ እናንተ ለእናንተ መስጠት አትችሉ። እላይሽ ላይ ቅባት አለ፣ እላይክ ላይ ቅባት አለ። ኢየሱስ ይላችሁ አንድም ቦታ በምድራዊ ጉልበት አልተንቀሳቀሰም። አንድም ቦታ፣ አንድም ስፍራ somebody የሚባል ሚሊዮነር ረዳው የሚል አታውቁም። ሁልጊዜ ከቅባቱ ጋር move ያደርጋል። መጽሐፍ ሲናገር በዚያም እንዲፈውስ የጌታ ኃይል ረዳችው ይላል። I think ሉቃስ 5 ላይ በዛም ምን እንዲል እንዲፈውስ የጌታ ኃይል ረዳው ይላል፣ አገዘው ይላል። ያምን ነበር ላዩ ላይ ባለው። ለዚህ ነው የትም ቢገባ ያምናል። እላዩ ላይ ያለውን ቅባት ያምናል። Situation ኑን አያምንም። አንድ ቀንም የሞተችዋን ጣቢታ ሄዶ ለማስነሳት፣ ደሞ ተገንዞም የሚሄደውን ልጅ ቃሬዛውን ነክቶ ለማቆም፣ 4 ቀን የሞላውንም ሬሳ ለማስነሳት the same ነው የሚጠቀመው። ቆይ ለሬሳ በርታ ልበል አይልም። አይታችኋል። ቲቪ ላይ ከይ ያላልነሳ ያለው ልጅ ጮሆ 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 ያምናል፣ ቅባቱን ያምናል። ለምን? የጌታ መንፈስ በእኔ ላይ ነው ብሏል። መንፈስ በእኔ ላይ ነው አለና ለድሆች የምስራችን እሰብክ ዘንድ አለ፣ ለታወሩ ማየትን፣ ልባቸው የተሰበረውን እጠግን ዘንድ። ምኑን ነው የምታምኚው እህቴ? አንድ ቀን ቀሚሱን ብነካ ነው የምትይው ወይስ የነካኝ ይፈወሳል ነው እምነትሽ? ሁላችንም እኮ ቀሚስ ለመያዝ ነው እዚህ የተሰበሰብነው። የልብሱን ዘርፍ ብነካ አይደለም። ያ እኮ የልብሱ ዘርፍ የሚነካው ኢየሱስ በመንፈሱ አንቺ ውስጥ ገብቷል። ከዚህ በኋላ አንተን የነካ ይፈወሳል። አንቺን የነካ ይፈወሳል። ለመንካት አይደለም ዛሬ ያለነው። It's a New Testament። ጌታ ግን መንፈስ ነው ይላል አይደል? የጌታ መንፈስ ባለበት በዚያ ምን አለ? አንተ ባለህበት አርነት አለ። አሜን። አንቺ ባለሽበት አርነት አለ። So ለዚህ ነው የዕብራውያኑ ጸሐፊ ምን አለ መሰላችሁ? ዕብራውያን 1 ቁጥር 9 ላይ ስለዚህ አለ ጽድቅን ወደድክ፣ አመፃን ጠላህ። ስለዚህ እግዚአብሔር አምላክ ከጓደኞች ይልቅ የደስታን ዘይት ቀባ ይላል። አይ ይልቅ ይላል፣ ያልቅሃል ዘይት ይለይ excel የሆነ ነገር፣ ከፍ ያለ ነገር በላይክ ላይ እንዲመጣ ያደርጋል። እስቲ እጃችሁን አንሱ፣ በኢየሱስ ስም በሉ፣ በሉ፣ በኢየሱስ ስም በሉ፣ ቅባቱ ይገለጣል በሉ። ይላል ጽድቅን ወደድክ። ጽድቃችን ክርስቶስ ነው። እሱን ወደነዋል። በምድር ላይ የተረገመ ማለት ሁለት ነው። በምድር ላይ መጽሐፍ curse የሚያደርጋቸው አንደኛ እኛ ከሰበክንላችሁ ወንጌል ውጭ የሰማይ መልአክ እንኳን ቢሰብክ ምን ያለ ይሁን ይላል፣ የተረገመ ይሁን ይላል። ሁለተኛ ኢየሱስን የማይወድ አለ ጳውሎስ የተረገመ ነው አለ። እኛ ደግሞ እንወደዋለን፣ የተረገምን አይደለንም። እኛ ጽድቃችን ክርስቶስ ነው። ዓለምን ጠልተን ክርስቶስን ስንወድ፣ በሌላ አነጋገር ኃጢአትን ጠልተን ጽድቅን ስንወድ፣ እግዚአብሔር ከጓደኞች ይልቅ፣ በፊት አሕዛብ ከነበሩ ይልቅ፣ በፊት ካንቺ እኩል ካንተ እኩል ከነበሩ ይልቅ የደስታን ዘይት ቀባ ይላል። በኢየሱስ ስም ይሄ ቅባት ላይ ላይ ይገለጥ፣ ቤትሽ ላይ ይገለጥ። The same ሆኜ አልኖርም። ለዚህ ነው ኤፍሬም ይላል እንዳልተገላበጠ ቂጣ ነው ይላል አይደል መጽሐፉ የሚለው? ኤፍሬም አለ እግዚአብሔር ልጅ ነው ወይስ ባሪያ ነው አለ ህይወቱን አይቶ አይደል? እንግዶች ጉልበቱን በሉት፣ አላወቀም፣ ሽበት አወጣ። ለምን በእንግዳ መረዳት፣ በእንግዳ ትምህርት ጉልበትሽ ይበላል? እህት፣ እንዳልተገላበጠ ቂጣ በአንድ በኩል ብቻ በስለን ህይወታችን በአንድ በኩል ብቻ ነው። በሁሉ አቅጣጫ ሙሉነት ነው ክርስትና አይደል? ሙሉነት ነው። ሙሉ የአዳራሽ ክርስትና የለም አይደል እንዴ? ያደ በሁሉ ስፍራ አይደል መጽሐፍ ሲናገር በስፍራ ሁሉ ድል በመንሳት ለሚያዞረን ነው የሚለው። ስራ ውስጥ ብትገባ፣ ንግድ ውስጥ ብትገባ፣ በስፍራ ሁሉ ድል በመንሳት ለሚያዞረን በእኛም የእውቀቱን ሽታ ለሚገልጥ ለእግዚአብሔር ምስጋና ይሁን ይላል። እግዚአብሔርን taste የሚያደርጉት ሰዎች ባንተና ባንቺ ነው። ጴንጤ ግን ልክ የአዳራሿን እንትን ሲገባ ነው ሼካባራ ብሎ የሚነቃቀው። ሌላ ቦታ እሺ አይለውም ራሱ። So ምንድን ነው የቅባት ጥቅም? ለምን ቀባን? ለምን ተቀባው? እላይ ላይ ቅባቱ ለምን መጣ? ለምንድን ነው እግዚአብሔር ልክ ጽድቅን ስጠላ፣ ጽድቅን ወድጄ አመፅን ስጠላ፣ አመፅ ማለት ዓለም ነው። ዓለም አመፅ ማለት ሰይጣን ነው። ስጠላ እግዚአብሔር ለምን ከጓደኞቼ ይልቅ የደስታን ዘይት ቀባ? ለምን እግዚአብሔር ከክርስቶስ ጋር ቀባን? ምክንያቱም እግዚአብሔር ካያችሁት ከቅባት ጋር ነው አብሮ የሚሰራው። ከመንፈሱ ጋር ነው አብሮ የሚሰራው። ከመንፈሱ ጋር ነው አብሮ የሚሄደው። ለዚህ ነው መጽሐፍ ላይ ሲናገር ለቀባሁት ይላል። ምን ላልኩት? ለቀባሁት። ለተቀባ አይልም፣ ለቀባሁት፣ ራሴ ለቀባሁት ነው። ማንም ሰው ለቀባው እግዚአብሔር ኃላፊነት አይወስድም። ለቀባሁት ይልና ቀኝ እጁን ሊያስኩት ይላል። አሜን። ለዚህ ነው መጽሐፍ በጽድቄ ቀኝ ደግፌ እይዝሃለሁ ይላል። የእግዚአብሔር ቀኝ ክርስቶስ ነው። ቀኜ መድኃኒት አመጣችልኝ ይላል። ስለዚህ በክርስቶስ ይዞናል። ያንን ነው ጳውሎስ የተያዝኩበትን ለመያዝ የሚለው። አሜን። እኔ አይደለም ያዝኩት፣ እሱ ይዞኛል። ግን የያዘኝን ለመያዝ ነው ክርስትና፣ ገና ለመያዝ አይደለም። ለዚህ ነው የተያዝኩበትን ለመያዝ አለ። የኋላዬን እየረሳው የፊቴን ለመያዝ ምን እላለሁ? እዘረጋለሁ። So ለቀባሁት አለ እግዚአብሔር፣ ቀኝ እጁን ለያዝኩት ለያሬድ ነው የሚለው መጽሐፉ። ግሪኩ እንደዛ ነው ወንድሜ፣ ለቂሮስ ነው የሚለው። ቂሮስ የለም አሁን እዚህ። ሲጀመር የአሕዛብ ንጉሥ ነው አይደል? ቤቴን ይሰራልኛል ብሎ ነው አይደል? የአሕዛብ ንጉሥ ነው እኮ። ስሙ ግን ለቀባሁት አለ። አንደኛ እሱ ከቀባች ነው ኃላፊነት የሚወስደው። ቆሮንቶስ ላይ ደግሞ ምን አለ? ከክርስቶስ ጋር የቀባን ማን ነው? እግዚአብሔር ነው። በቃ ይመለከታል ይህ ጥቅስ። እስቲ እኔ ተቀብቻለሁ በል ያለውን ስሙ። ለቀባሁት አለ፣ ቀኝ እጁን ሊያስኩት አለና በሮች በፊቱ እንዳይዘጉ ይላችሁ። ለካስ እግዚአብሔር ሲቀባን ሁላችሁም አጨብጭቡሽ። ምንድን ነው ስሙ። ለማንኛውም ለተቀባ ሰው በር አይዘጋበትም፣ ደጅሽ አይዘጋም። ማን ስለሆንኩ ብትል እግዚአብሔር ቅባትህን ያከብራል። ለቀባሁት አለ፣ ቀኝ እጁን ሊያስኩት ለቂሮስ አለ፣ በሮች በፊቱ እንዳይዘጉ አለ፣ በፊቱ ይሄዳለው አለ። ከተቀባ ሰው ፊት ችግር ሳይሆን እግዚአብሔር ነው ያለው። መቼም expect አታድርጊ። መከራ አለ ፊቴ። ነቢይ መጥቶ ራሱ ጉድጓድ ነው ማየው ቢልሽ ተሳስቷል። ጉድጓዱን እግዚአብሔር እየደፈነ ነው። አሜን። ለቀባሁት አለ እግዚአብሔር፣ ቀኝ እጁን ሊያስኩት ለቂሮስ በፊቱ እሄዳለሁ። ለምን ብትሉት በሮች እንዳይዘጉ መወርወሪያውን እቆርጥ ዘንድ የናሱን ደጅ እከፍት ዘንድ ይላል። የጣውላ በር አይደለም፣ የብረት እንኳን ቢሆን በኢየሱስ ስም ተከፈተ። በኢየሱስ ስም ተከፈተ። ከተቀባ ሰው ፊት ሰይጣን የለም። በፊትሽ ልዑል ይላችሁ እግዚአብሔር እንደዚህ አለ። አንድ ቦታ ላይ አንተ አለ የሰማሃቸው አለው ለሙሴ፣ ዘዳግም 11 9 ወር 9 11፣ አንተ የሰማሃቸው፣ ስለነሱ ሲወራ የሰማሃቸው፣ በኤናቅ ልጆች ፊት ማን ይቆማል ሲባል የሰማቸው ረጃጅሞች ንፍሊሞች፣ ቁመታቸው ይላችሁ ከ3 ሜትር በላይ ነው። በጣም ሂውጅ ናቸው። ማን ይቆማል ብለህ ሰምተሃል። ዛሬ አምላክ እግዚአብሔር እንደሚባላ እሳት ሆኖ ከፊት ይወጣላል፣ ያጠፋቸዋል አለ። የመቀባት አንዱ ጥቅም በር አይዘጋብህም፣ fail አታደርጊም፣ አትጨነግፊም፣ አትወድቂም። Normal አይደለንማ። የክርስትናችን ልዩነት መንፈስ ነው፣ መጽሐፍ ቅዱስ አይደለም። ይሄ እኮ ገበያ ይሸጣል አይደል እንዴ? እነዛም ቤት አለ፣ እኛም ጋር አለ። ግን መንፈሱ የላቸውም። ከገበያ መግዛት አይቻልም። ከሱቅ መግዛት አይቻልም። ለዚህ ነው መጽሐፍ ሲናገር የአምልኮ መልክ አላቸው፣ ግን ኃይሉ ምን ብለዋል? ክደዋል። Ceremony አለ፣ ኃይል የለም። ያኔ ሃይማኖት ይሆናል። ጴንጤ ራሱ ቢሆን ሃይማኖትና ይላችሁ፣ ሃይማኖትና እውነተኛው ክርስትና ልዩነት ምን መሰላችሁ? ሃይማኖት የአምልኮ መልክ አለ። ዕጣኑ አለ፣ ይጨሳል፣ ኪችን ይባላል፣ ያለ ያለ ይመስላል እግዚአብሔር ሁሉ፣ ግን የአምልኮ መልክ ነው። ክርስትና ደግሞ የኃይል ጉዳይ ነው። ኃይልን እስክትቀበሉ ከኢየሩሳሌም፣ አለበለዚያ ኃይል ካጣሽ እየጠወለግሽ፣ እየደከመሽ፣ እየደከመ፣ እየዛላችሁ ነው የምትሄዱት። So መጽሐፍ ለቀባሁት አለ። የሚገርም እኮ ነው። ቀኝ እጁን ለያዝኩት ለቂሮስ በፊቱ እሄዳለሁ አለ። ተራሮችን ትክክል አደርጋለሁ አለ። አንተ አይደለም በጸሎቱ ጉልበት አይደለም የምታደርገው፣ ቅባቱ ሲመጣብህ ልዑል ከፊትህ ይወጣል። ገብቷችኋል? ቅባቱ ሲመጣ ከቅባቱ የተነሳ ኑሮ ተራራ አይሆንብሽም። ህይወት ተራራ አይሆንብህም። ታግለ በለው ብለ በ40 ቀን ጾም ጸሎት ከስሩ ልፈንቅል ብለ አይደለም። እንደዚህ ሰሞን ጴንጤ እኮ ሐዋርያቶች ብዙ ይጸልዩ ነበር። ጴጥሮስ እስከ 9 ሰዓት አካባቢ ጸልዮ ነው ተራበ የሚለው። ደግሞ አትጹሙ አላልኩም፣ ጸልዩ፣ ጹሙ። ግን ተራበ ይላል። የጸለይባትን ሰዓት አይታችኋል አይደል? ተራበ ሁሉ ወደ ሰገነት ወጣ አላስችል ብሎት፣ ግን የሚገለጥባቸውን ነገር ይሁ። ያሁን ግን ሰው አይ ብሎ 40 ቀን ጸልዮ ሲወጣ፣ አንድ ልጅ አለ ጓደኛዬ፣ በቃ ጾም ጸሎት ለቤት ኪራይ ይጸልይ ይጸልይና 7 ቀን ስምንተኛ ቀን ቲቪውን አውጥቶ ይሸጣል። ምንም መልስ ካላገኘ ለምን ትጾማለህ አልኩት። የሆነ ነገር check አድርግ። ያለሽን ሳታቂ ጾም ጸሎት ብትገቢ ምን ዋጋ አለው? አረ ምን ዋጋ አለው? ምን ጥቅም አለው? አምናለሁ በጾም ጸሎት። ስትጾሙ ነው የሚለው ወንጌል አለ። መጾምን ግዴታ አድርጎ ነው አለ። ስትጾሙ if አይልም፣ must ነው ጾም። ግን ጾምና ጸሎት ብቻ life ሽን አይለውጥም። ውስጥሽ ያለውን ቅባት በእኔ ፊት ተራራ የለም ብለሽ ማመን ጀምሪ። በእኔ ፊት ተራራ የለም። ለምን? ለቀባሁት ብሏላ። መቀባትሽን እርግጠኛ ከሆንሽ ከፊትሽ ችግር የለም፣ መከራ የለም፣ ውድቀት የለም። ለምን? እግዚአብሔር በፊትህ እሄዳለሁ፣ ተራሮችን ትክክል አደርጋለሁ፣ የናሱን ደጆች እከፍት፣ የብረት መወርወሪያውን እቆርጣለሁ። በስምህ የምጠራ የእስራኤል አምላክ እግዚአብሔር እኔ እንደሆንክ ታውቅ ዘንድ በጨለማ የተሰወረውን መዝገብ እሰጥሃለሁ። ለጾምና ለጸለየ ነው የሚለው ወይስ ለተቀባ ነው መጽሐፍ? በቃ ለተቀባ ካለ ለተቀባ። በጾም ጸሎት የሚመጡ ነገሮች አሉ፣ አምናለሁ። ግን እግዚአብሔር 40 ቀን ስትጾሙ ሆዱን አታባቡት። የእንትን ሰው አይደለም፣ ብሔርም መጥራት ከባድ ነው። አንጀቴ በቃ በላኝ የሚል የሆነ አይደለም። እግዚአብሔር የመርህ አምላክ ነው። አዲስ ኪዳን ሕግ የለም አትበሉ፣ አለ። ድሮ የነበረው commandment አለው ነው አይደል? ትእዛዛዊ ሕግ ነው በሙሴ። አሁን ግን የመርህ ሕግ መጥቷል። ለምሳሌ ስጡ ይሰጣችኋል፣ ሕግ አይደለ እንዴ? Principle ነው አለ፣ በመርህ አለ። ይቅር በሉ ይቅር ትባላላችሁ፣ አትፍረድ እንዳይፈረድ መርህ እኮ ነው። እንደ commandment ባይሆንም ግን principle law ነው አለ። አዲስ ኪዳን ላይ መጽሐፍ ሲናገር ይላችሁ አሁን በክርስቶስ ኢየሱስ ላሉ ኩነኔ የለባቸውም። የህይወት መንፈስ ሕግ ከሞትና ከኃጢአት ሕግ አርነት፣ የህይወት መንፈስ ሕግ ከሌላኛው ሕግ ነው አርነት ያወጣ። ይሄኛውን ሕግ ማንከተል ከሆነ ከሞትና ከኃጢአት ሕግ አርነት አንወጣም። በዚህ በሸክላ ዕቃ ውስጥ የተቀመጠው መለኮታዊ ጉልበትና አቅም የትኛውንም ገደብ ሰብሮ ይወጣል። ዛሬ አንድ ለሚያምነኝ ሰው እናገራለሁ፣ ዛሬ ገደቡ ይሰበራል። ገደቡ ይሰበራል። ይላችሁ ክቡር መዝገብ አለ ውስጣችን፣ ክቡር መዝገብ አለ። እርሱ ይላችሁ ቢገለጥ ይላል እርሱ እንዳለ እርሱን እንድንመስል እናውቃለን። ያ ክቡር መዝገብ ግን ያ ክቡሩ ነገር ግን ሸክላ ውስጥ ነው ያለው። አንድን ወርቅ ሸክላ ዕቃ ውስጥ ብትከቱት ሸክላው እስኪሰበር ድረስ የወርቁ quality ወርቅ መሆኑ አይታወቅም። ለዚህ ነው እኛ ይሄ ስጋ ነው፣ ሸክላ ነው፣ ውስጣችን ግን የከበረ የልጅነት መዝገብ አለ። እስቲ አንድ ሰው አሜን ይበለኝ። ዛሬ ያ መዝገብ ይገለጣል።
ሐዋርያት ሥራ ምዕራፍ 10 ቁጥር 38፣ በደንብ ስሙኝ። ሐዋርያት ሥራ ምዕራፍ 10 ቁጥር 38። አንተ ብሩክ ምንጭ ነህ። ቁጥር 38 ስሙ። ስለ ኢየሱስ ነው የሚያወራው። ስለ ኢየሱስ። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይል ቀባው። ማካንቶስ። እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበርና ይላችሁ። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ ቀባው ይላል። እሱም መልካም እያደረገ። ኢየሱስ ምድር ላይ የኖረበት season አለ፣ season አለ። በሁለት ይከፈላል። የመጀመሪያው እንደ ሰው ነው የተመላለሰው። እስኪጠመቅ ድረስ እናትና አባቱን ያግዛል። ሌላ ነገር የለውም። አንድ ቦታ ላይ ግን ቆመና እንደዚህ አለ፣ የጌታ መንፈስ በእኔ ላይ ነው አለ። ሲናገሩ ይላችሁ አናጺ ነው ነው የሚሉት አይደል? አንደኛው ወንጌል ላይ የዮሴፍ የአናጺው ልጅ ነው የሚባለው። ሌላኛው ቦታ ደግሞ አናጺው ነው የሚባለው። ይታወቃል። የሆነ መታወቂያ አለው። ያ መታወቂያ በአናጺነት ነው የሚተዳደሩት እነ ማርያም እነ ዮሴፍ። ስለዚህ እሱም አብሮ ያግዛቸዋል። ከወንድሞቹ እንዳንዱ ነው። ይሁዳ ወንድሙ ነው። ያዕቆብ ወንድሙ ነው። The same ነው። የሆነ ቦታ ላይ ግን ተጠምቆ ሲወጣ ሰማይ ተከፈተ ይላል። ዛሬ ለአንድ ሰው ሰማይ ይከፈታል። በአንድ ሰው ቤት ላይ ሰማይ ይከፈታል ይላችሁ። ከመንፈስ ቅዱስ ቅባት ውጭ ዝም ብለን እጅ ብንጭንም ልዩነት አይመጣም። ጸበል የነበረውን ዘይት አደረግነው፣ ሌላ ልዩነት የለውም። ልዩነቱ ያለው የነካክ መንፈስ ጉዳይ ላይ ነው። መጽሐፍ ሲናገር ልክ ከውሃ ሲወጣ ይላል ሰማይ ተከፈተ ይላል። ሲወለድ አልተከፈተም። እንዲህ ብዬ ልጠይቃችሁ፣ ኢየሱስ 12 ዓመቱ ላይ እንደጠፋና ጥያቄ እንደጠየቃቸው እንጂ እስከዛ ድረስ ምንም አልሰራም። ከኖረባቸው 30 ዓመታት ይልቅ ሶስቱ ዓመታት ናቸው የታምራት ድንቅ ያደረገው። 30 ዓመቱን ምንም አልሰራም። ውሸት ነው፣ ያመጣላት ነበር እንጨት በደመና ለቅሞ ይባላል። የሆነ መዝሙር አለ። ውሸት ነው፣ አይለቅምም። ያው አናጺ ስለሆኑ ሰጋቱራ አለ ቤታቸው። ያው እሷም መታለች ወደኛ። አንድ መዝሙር አለ፣ ያመጣላት ነበር እንጨት ከዱር ለቅሞ። ለቀማ እዚህ ነው የተጀመረው። የዛሬ ሁሉ ጫካ ነው፣ የዛሬ 2000 ምናምን ዓመት። በደንብ ስሙኝ። 30ው ዓመት ምንም አልሰራም። ለምን? Anointing እስኪመጣ ድረስ፣ ቅባት እስኪመጣ ድረስ። ልክ ከውሃ ሲወጣ መንፈስ ላዩ ላይ መጣ። እግዚአብሔር ቀባው። ምንም አትጠራጠሩ፣ ኢየሱስ በምድር ያገለገለው በመንፈስ ቅዱስ ቅባት ነው። መጽሐፍ ሲናገር እንደኛ ሰው ነበር ይላል። እውነት ነው። እኔ ማምነው ፍጹም ሰው ፍጹም አምላክ ብዬ ነው። ግን ሰው ነበረ፣ ራሱን ባዶ አድርጎ መጥቷል። ልክ ከተቀባ በኋላ ቆመና እንደዚህ አለ፣ የጌታ መንፈስ በእኔ ላይ ነው አለ። ለድሆች የምስራችን እሰብክ ዘንድ ቀብቶኛል፣ ለታሰሩ መፈታትን። እስከ ዛሬ ድረስ ለምን አልፈታህም? 30 ዓመት ሙሉ እስከ ዛሬ ድረስ ለምን ልባቸው የተሰበረውን አልጠገንክም? መንፈሱ እስኪመጣ ድረስ። ዛሬ ከለመድከው ህይወት ትወጣለህ። ከለመድሽው ህይወት ትወጫለሽ። ዛሬ ማምለጥ ይሆናል። ያስጠላል። The same life፣ አንድ አይነት ህይወት። የእውነት normal ሰው ነው ኢየሱስ፣ normal ሰው ነው። ለዛ ነው የዛን ቀን የጌታ መንፈስ በእኔ ላይ ነው አላቸው። ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል ብሏቸው የሰማችሁት ቃል በጆሮአችሁ ተፈጸመ ሲላቸው የምናውቀው አይደል እንዴ ዛሬ መጥቶ ሊሰለጥንብን የሚሞክረው? ሊገፈትሩት አሰቡ ይላል። 30 ዓመት የሚያውቁት ሰው ዛሬ ቆሞ ተቀየርኩ አላቸው። ሉቃስ 4 ላይ ከዚህ በኋላ አናጺ አይደለሁም አላቸው። ከዚህ በኋላ የጠራቢ ልጅ አይደለሁም፣ የእግዚአብሔር ልጅ ነኝ፣ ከአብ ወጥቼ መጥቻለሁ አላቸው። ከዚህ በኋላ አብርሃም ሳይወለድ ነበርኩ አሉት። እድሜ ጨመሩለት። አንተ 50 ዓመት ያልሞላ አሉት። አብርሃም ሳይወለድኩ ነበርኩ ትላላችሁ። እውነት እውነት እላችኋለሁ አብርሃም ቀኔን አየ ደስም አለዋል።
ያ አብርሃም ሊሰዋ ሲል ዕፀ ሳቤቅ የያዘው የመስዋዕት በግ የክርስቶስ ምሳሌ ነው። ቀኑን አይቷል አብርሃም። ድንጋይ ሊወግሩት ግራ አጋባቸው። የሚያውቁት ኢየሱስ ተቀየረ ከቅባቱ በኋላ። ከዛ በኋላ እነ ዮሴፍን አገለገለ የሚል የለም። የታሰሩትን እየፈታ፣ እውራንን እንዲያዩ ያደረገ፣ በኢየሱስ ስም ይሄ ቅባት ዛሬ ላያችሁ ላይ ይገለጣል። ቤታችሁ ላይ ይገለጣል።